ህወሓት ለድርድሩ ቅድመ ሁኔታና የጊዜ ገደብ ማስቀመጡን ገልጿል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። ህወሓት ከፌዴራል መንግስት ጋር ለሚደረገው ድርድር ነው ቅድመ ሁኔታና የጊዜ ገደብ ማስቀመጡን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትናንት በሰጡት ጋዜጣዊ መግለጫ መናገራቸውን ቪኦኤ የዘገበው። ከሰላምና ድርድር በፊት ግን መንግስት ለትግራይ ያቋረጣቸውን መሰረታዊ አገልግሎቶች እንደገና መጀመር ይኖርበታል ነው ያሉት። አክለውም መንግስት መሰረታዊ አገልግሎቶችን የሚቀጥልበትን ቁርጥ ያለ ቀን አሜሪካኖች ጠይቀው እንዲነግሯቸው የጊዜ ገደብ መስጠታቸውንም ገልጸው መሰረታዊ አገልግሎቶቹ የማይጀመሩ ከሆነ ግን ውጊያ እንከፍታለን ሲሉ ነው ያስጠነቀቁት። እንዲሁም በኦሪጎኑ የዓለም ሻምፒዮና ላይ ስኬት የተጎናጸፈው የኢትዮጵያ አትሌቲክስ ቡድን ትናንት ማምሻውን ወደ አዲስ አበባ ገብቶ ነበር። ዛሬ ደግሞ በተለያዩ የከተማዋ ዋና ዋና ቦታዎች ተዘዋውሯል። ይህን ደግሞ ካደረገ በኋላ ወደ ሽልማት ስነ ስርዓት ነው የተካሄደው። እንዲህም ስለዚህም ወርቅ ያመጡ አትሌቶቻችን ለሁሉም 1.5 ሚሊዮን ብር ሽልማት ተበርክቷል። እንደ ተሳትፏቸው መጠንና እንዳስመዘገቡት ስኬት ደግሞ ተጨማሪ ሽልማት ተበርክቷል። በዚህም ለተሰንበት ግደይ 1.5 ሚሊዮን ብር ተጨማሪ 500 ሺህ ብር ለቡድን ስራ፣ ጉዳፍ ጸጋይ 2.5 ሚሊዮን ብር እንዲሁም ሁለት ሜዳሊያ በማምጣት ሆነው፣ ታምራት ቶላ 1.5 ሚሊዮን ብር እንዲሁም 250 ሺህ ብር ሪከርድ በመስበሩ፣ ጎይትቶም ገብረስላሴ 1.5 ሚሊዮን ብር እንዲሁም 250 ሺህ ብር ተጨማሪ የሻምፒዮናውን ሪከርድ በመስበሯ ማግኘት ችለዋል። ዛሬም በከተማዋ ሲዘዋወሩ በርካታ የአዲስ አበባ ከተማ ነዋሪ አረንጓዴ፣ ቢጫ፣ ቀዩን ሰንደቅ ዓላማ በመያዝ እንዲሁም ደግሞ በአጀብና በተለያዩ ደማቅ ፕሮግራሞች አትሌቶቹን በየቦታው ተቀብሎ ውብ አዲስ አበባ የተባለለትን ቀን አዲስ አበባ ማሳለፍ ችላለች። በችሎታ አጫጭር መረጃ ደግሞ ጋዜጠኛ ተመስገን ደሳለኝና እንዲሁም የታሪክ ምሁሩና ጋዜጠኛ የሆኑት ታዲዮስ ታንቱ በዛሬ የፍርድ ቤት ችሎት የዋስትና መብታቸው መከልከሉ ተሰምቷል። አቶ ከፈለ ማሞ በመንግስት ቁጥጥር ስር መዋላቸውን ደግሞ የአይከል ከተማ ሰላምና ደህንነት ጽሕፈት ቤት ነው ያስታወቀው። ጎንደርና አካባቢዋን ለማተራመስ ሊሰራ የነበረው ጽንፈኛው የቅማንት ቡድን መሪ በአካባቢው ተሰውረው የቆዩ ሲሆን ጭልጋና አካባቢዋን ከህወሓት መራሽ ቡድን ተልዕኮ በመቀበል በርካታ የሰው ህይወትና ንብረት የጠፋ መሆኑና አጥፊ ቡድኑን በበላይነት ሲያስተባብሩ እንዲሁም ደግሞ ሲመሩ ቆይተዋል ብሏል። ይህ የአይከል ከተማ አስተዳደር ሰላምና ጽሕፈት ቤት ማለት ነው። ዛሬ ወደ አዲስ አበባ ሊሄዱ ሲሉ በአይከል ከተማ አስተዳደርና በዞኑ ጸጥታ መዋቅር ክትትል በማድረግ በዛሬው ዕለት አዘዞ አየር ማረፊያ ከሁለት ግብረ አበሮቻቸው ጋር በመሆን በቁጥጥር ስር መዋላቸውን ነው የሰላምና ደህንነት ኃላፊ የሆኑት አቶ መላኩ አለማንተ የገለጹት። በአፍሪካዊ መረጃ የቡርኪና ፋሶ የቀድሞ ፕሬዝዳንት ብሌስ ኮምፖሬ በቀዳሚያቸው የአገሪቱ መሪ ቶማስ ሳንካራ ግድያ ይቅር በሉኝ ሲሉ ተደምጠዋል። ኮምፖሬ የይቅርታ ጥያቄ ያቀረቡት ለሳንካራ ቤተሰቦችና ለሀገሪቱ ሕዝብ እንደሆነ አፍሪካ ኒውስ ነው የዘገበው። ብሌስ ኮምፖሬ ለ27 ዓመታት አገሪቱን በፕሬዝዳንትነት የመራት ከ30 ዓመታት በፊት ግራ ክንፈኛውን መሪ ሻምበል ቶማስ ሳንካራን ካስገደሉ በኋላ እንደሆነ ሲነገር ሲነዛም ቆይቷል። የቡርኪና ፋሶ ፍርድ ቤት በቶማስ ሳንካራ ላይ በተፈጸመ የግድያ ወንጀል በኮምፖሬ ላይ እድሜ ይፍታ የተፈረደባቸው በዚያው በሚያዝያ ወር እንደነበረ ዘገባው ያስታውሳል። ኮምፖሬ በብሔራዊ እርቅ ምክንያት በስደት ከቆዩባት ኮትዲቯር ወደ ሀገር ቤት የተመለሱት በቅርቡ ቢሆንም ፍርዱ እስካሁን ተፈጻሚ አልሆነባቸውም። የሳንካራ ተቆርቋሪዎችና የሰብአዊ መብት ተሟጋቾች ኮምፖሬ ዘብጥያ ሊወርዱ ይገባል እያሉ መሆኑም ነው ወደ ቡርኪና ፋሶ የተሰማው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ የተጠናቀቁት። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።